በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ በያላችሁበት ስፍራ የእግዚአብሔር ቸርነት፣ የእመቤታችን የድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችሁ ጋር ይሁን እያልኩኝ ይህንን መልእክት ከዚህ ከዋሽንግተን ዲሲ የማስተላልፈው እኔ መጋቢ ሃይማኖት ተስፋዬ መቆያ ነኝ። ይህንን መልእክት ለማስተላለፍ የተገደድኩበት ዋናው ምክንያት ታድሶች በቤተ ክርስቲያን ዙሪያ ላይ በሚያደርጉት እንቅስቃሴ ውስጥ ለምእመናን መረጃ በመስጠት ላይ ያሉ አንዳንድ ግለሰቦች መረጃ ለምእመናን በሚሰጡበት ጊዜ በተደጋጋሚ የኔን ስም በማንሳት፣ በተለይ ዘመድኩን በቀለ የኔን ስም በተደጋጋሚ በማንሳት ሲጠቅስ ያነበባችሁ ያያችሁ ሁላችሁ በተለያየ ጊዜ እየደወላችሁ በተለያየ መልእክት ለምንድን ነው ዝም የምትለው? ያንተን አገልግሎት ከመጀመሪያው ጀምሮ እስካሁን ድረስ እናውቃለን። እኛ የምናውቀው ምንም ችግር የለብንም። ነገር ግን በተለያየ ዓለም ላይ ሆነው በቅርብ ያንተን አገልግሎት የማይረዱ የማያውቁ ሰዎች እንዳይሰናከሉ ለምን መልእክት አታስተላልፍም እያላችሁ ብዙዎቻችሁ ጠይቃችሁኛል። ስለ ራሴ ባልናገር ደስ ይለኝ ነበር። ነገር ግን ይሄ ሃይማኖት ነው። በሃይማኖት ደግሞ ምንም ቅድመ ሁኔታም ድርድርም የለም። እውነት ነው። መናፍቃን ከጥንት ዘመን ጀምሮ ቤተክርስቲያንን ሲፈታተኗት ሲዋጓት ኖረዋል። ኢየሱስ ክርስቶስ ለቤተ ክርስቲያን ቃል ኪዳን ገብቶላታል። የገሃነም ደጆች አይችሏትም ብሏል። የገሃነም ደጆች አይችሏትም ሲል አይነኳትም ማለት አይደለም፣ አይፈትኗትም ማለት አይደለም። ይፈትኗታል፣ ይነሱባታል። ነገር ግን መሰረቷ ትምህርቷ የጸና ነውና በመናፍቃን ክህደት፣ በውስጥ መናፍቃን በውጭ መናፍቃን ክህደት ቤተክርስቲያን የምትናወጥ አይደለችም። ነገር ግን የዋሃን ምእመናን በወንጌል ያልጠነከሩ በሃይማኖት ያልበሰሉ የቤተ ክርስቲያንን ትምህርት ተምረው እንጀራዋን በልተው ጡቷን ጠብተው ያደጉ የእናት ጡት ነካሾች የሆኑ ታድሶች ዛሬ ሳያፍሩና ሳይፈሩ በአደባባይ ወጥተው የክህደት ትምህርታቸውን ሲሰጡ እያየን ነው። ከዚህ ምእመናን እንዲጠበቁ መረጃ መስጠት፣ ምእመናንን ማንቃት ተገቢ ነው። ነገር ግን በዛ በሚተላለፈው መረጃ ውስጥ ደግሞ የቤተክርስቲያን ልጆች የሆኑትን ንጹሐንን አብሮ መጨፍለቅ ተገቢ አይደለም። ስለዚህ ምናልባት በሚጻፉ ጽሁፎች ላይ የሚነሱ የተለያዩ ጥያቄዎች አሉና ለነዛ ጥያቄዎች በቅርብ ቀን መልስ እሰጣለሁ። በታድሶ እንቅስቃሴም ዙሪያ ላይ ያለኝን አቋም እገልጣለሁ። አሁንም አቋሜን የምገልጠው ምንድን ነው? በሃይማኖት ድርድር የለም። አስተምራ እዚህ ደረጃ ያደረሰችኝ ይህንን ክብር የሰጠችኝ ቤተክርስቲያን ናት። ትላንትም የቤተክርስቲያን ልጅ ነኝ፣ ዛሬም የቤተክርስቲያን ልጅ ነኝ። ወደፊትም ደግሞ እግዚአብሔር እስከፈቀደልኝ ዘመን ድረስ ቤተክርስቲያኔን እስከ መጨረሻው አገለግላለሁ። የእናንተ ጸሎት ይጠብቀኝ ነው ምለው። በተለይ ዘመድኩን በቀለ በተደጋጋሚ ስሜን እያነሳ ለሚሰጣቸው ሀሳቦች የምሰጠው መልስ ይኖረኛል። በታድሶም እንቅስቃሴ ዙሪያ ላይ ያለኝን የራሴን አቋም እገልጣለሁ። ሌላው የመጨረሻው መልእክቴ ሁላችሁም በያላችሁበት ቤተክርስቲያናችሁን ጠብቁ፣ ሃይማኖታችሁን አጽንታችሁ ራሳችሁን ጠብቃችሁ የዋሃንን ደግሞ ከሐሰተኞች፣ ከውስጥ መናፍቃን፣ ከውጭ መናፍቃን፣ ከቢጸ ሐሳውያን፣ ከሐሰተኛ ወንድሞች ራሳችሁንም ቤተክርስቲያናችሁንም ሌላውንም ደግሞ የዋሁን መጠበቅ ያስፈልጋልና የእግዚአብሔር ቸርነት የድንግል አማላጅነት ከሁላችን ጋር ይሁን። ሙሉ መልእክቱን በ interview መልክ ሰሞኑን ይዤ ቀርባለሁ። ቸር ያገናኘን።